የሎተሪውን እናንሳ።
ይቻላል።
የተሳሳተው የሎተሪ እድልና ውጤቱን እንያዝ እስቲ። ከዜናዎች እንውጣና ሰዎችን ዘና የሚያደርግ፣ የሁላችንንም የልብ ትርታ፣ የደም ዝውውሩን የሚቆጣጠረውን የገንዘብ ውጤት ያለበትን የሎተሪ ዕጣን እናውሳ።
በጣም ከባድ ነገር ነው መሰለኝ። ሎተሪ ደርሰዋል ከተባለ በኋላ አይ በስህተት ነው ቢባል ብዙ ነው። ደውለህ ትናገራለህ ወይ ከሰው ጋር ትጣላለህ። ገንዘብ ስለሌለኝ ነው እንጂ እስከ ዛሬ ወይ ምናምን ብለህ ብዙ ብዙ ነገር ይፈጠራል ከሎተሪ ጋር ተያይዞ፣ የሚያሳፍርም ብዙ ነገርም የሚፈጥርም አይነት ጉዳይ ነው። ለማንኛውም ኒውዮርክ ውስጥ ነው። የአራት ልጆች እናት ናት። ወጣ ትልና ካዚኖ ትጫወታለች። ቁማር ነው አይደለም? እሱ ትጫወታለች።
አዎ፣ ቁማር ነው። በትንሽም ሳንቲም፣ በ1 ሳንቲምም ላስ ቬጋስ ገቢዋ የራሷ ካፒታሏ የተመሰረተው በቁማር ነው። በጣም የሚገርመኝና እስካሁን ድረስ እንደ አይምሮ ውስጥ ያለው ቁማር የቱንም ያህል ቢሆን ወይ ጊዜ ማሳለፊያ ነው። እቺ ሽፋን ናት፣ የፊቷ ማስክ ናት። ጭንብሏ ጊዜ እናሳልፍ ሄደን እንጫወት ልትል ትችላለህ። በውስጥ ግን ገንዘብ ማግኘት ማትረፍን፣ 10 ሰጥተህ 1000 መውሰድን ትመኛለህ። ይሄ ደግሞ ቁማር ወይም ትርፍ ገንዘብ ማግኛ ነው። እኔ የገረመኝ የ72 75 ድረስ ያሉ አንዲት አሮጊት ኦክሲጅን ተገጥሞላቸዋል። ኦክሲጅኑ ከሲሊንደር ጋር ነው የሚጓዘው። እሱን ይዘው ከነ ሲሊንደሩ ኦክሲጅኑን ይዘው መጥተው በ1 ዶላር ቁማር ቬጋስ ውስጥ ይጫወቱ ነበርና ምን ያህል ሱስ እንደሆነባቸው። በነገራችን ላይ ላስ ቬጋስ የቁማር ከተማ ናት ብለናል። ገበያዋ፣ እንቅስቃሴዋ በሙሉ ምሽት ላይ ነው። ማታ ከ4 ሰዓት ጀምሮ እንደ ፀሐይ የተንቦገቦገች ከተማ ትሆናለች። ጠዋት ደግሞ ምንም የስራ እንቅስቃሴ አታይም። እንዲያውም አርብ፣ ቅዳሜ ከሎስ አንጀለስ በሙሉ የሚመጡት ጠቅላላ አርብ ነው። አርብን ጀምሮ ይመጣሉ። ቅዳሜ፣ እሁድ አድረው ሰኞ ጠዋት ነው። የ4 ሰዓት መንገድ ነው ከሎስ አንጀለስ drive ያደርጋሉ። አሁን የሚገርመው ነገር በሙሉ የስራ ቀናቸው አርብና ቅዳሜ እሁድን ይሰሩና እሁድ ዕለት ቤተክርስቲያን እንኳን መሄድ አይችሉም። ሲነጋ ነው ወደ ቤት የሚገቡት። ስለዚህ ክርስትና የኢትዮጵያ ቤተክርስቲያን አለ አንድ እና ክርስትና የሚያስነሱት እሁድ ሳይሆን ሐሙስ ሐሙስ ነው። ልጅን ክርስትና የምታስነሳው ሐሙስ ነው። ምክንያቱም የስራ ቀን ነው እሁድ፣ በጣም የስራ ቀን ነው። ሌሊቱን ጠዋትም ስራ የለም። ስለዚህ ሐሙስ ነው የስራ ቀን የሚያወጣው። እንግዲህ ቬጋስን በቁማር ካነሳን ኤልሲ ደግሞ ሎተሪውን ታነሳልናለች።
Thank you መሴ። የአራት ልጆች እናት የሆነችው ሴት ኒውዮርክ ውስጥ ነው እሷ ቁማር የተጫወተችው። ጎራ ብላ ስትጫወት ትልቅ ቁጥር ይጽፍላታል ማሽኑ፣ 43 ሚሊዮን ዶላር አሸንፈሻል ብሎ ሲጽፍላት ወዲያውኑ ያደረገችው ነገር ሰልፊ መነሳት ነው ከብሩ ጋር መሰለኝ። አስበው እዛው የሚሰማት ነገር። በኋላ ላይ ስትጠየቅ ቤተሰቦቼ ልጆቼን ያሰብኩት ብላለች። ያው እናት ስለሆነች ወደ ቤተሰቧ
ልጆች አሏት እንደነገርሽን።
ወደ ቤተሰቤ ነበር የሄድኩት ብላ ዜናው ላይም ፎቶ ሰልፊ ነው የሚታየው ብሩ ከተጻፈበት ማሽን ጋር ማለት ነው። ይህንን ጽሁፍ ታይና በጣም በደስታ ወደ ቤቷ ትሄዳለች። በማግስቱ መታ ደግሞ ከዛው ማዕከል ውስጥ ብሯን ለመውሰድ ትጠይቃለች። አይ ይቅርታ በስህተት ነው ይህን ያህል ብር የጻፈው፣ ደግሞ በጣም ትልቁ ቁጥር ነው። ይህን ያህልም በዚህ እሷ በተጫወተችበት ማሽን ይህን ያህልም ሽልማትም የለም ሲጀመርም ማለት ነው። መጀመሪያም በአጋጣሚ በስህተት ነው የጻፈው ማሽኑና በስህተት ነው ይሉና የመጫወቻው ኃላፊ steak ይጋብዟታል። መተሽ ዝም ብለሽ እንዳትመለሽ ብለው ማለት ነው።
Steak okay።
አዎ፣ ለ43 ሚሊዮን ዶላር የሄደችው steak ተጋብዛ ተመለሰች ነው ራሱ የሚለው ዜናውና እሱን ጋብዟት ትመለሳለች። ጉዳዩ ግን እንዲጣራ አቤት ትላለች እሷ ማለት ነው። በኒውዮርክ ውስጥ የ game commission አለ፣ ይህንን የሚያጫውቱትን የሚቆጣጠር ማለት ነው። በእነሱ በኩል ሲጣራ በትክክል ማሽኑ ተበላሽቶ ነበረ፣ አይሰራም። ስለዚህ ለዛ ነው ይህንን የተሳሳተ ቁጥር የአሳየሽና ሽልማት ሊከፈልሽ አይችልም ብለው እነሱም ያረጋግጡላታል። እሷ ግን ለደረሰብኝ ጉዳት ጠበቃ ቀጥሬ እከራከራለሁ ብላለች። በስህተት ያልተገባ አይነት ተስፋ እንዳገኝ አድርጎኛልና ጠበቃ ቀጥሬ እከራከራለሁ ብላለች። ሄዳ ግን የታለ ያሸነፍኩት ሎተሪ ገንዘብ የታለ ብላ ስትጠይቅ አይ አላሸነፍሽም፣ ምንም አላሸነፍሽም፣ ነይና ሻይ ቡና ብለሽ ትሄጃለሽ ተብላ እንግዲህ steak ተጋብዛ ተመልሳለች። ግን ጠበቃ ቀጥራ እከራከራለሁ ብላለች እና እሷ ቦታ ላይ ሆነ ስታየው ቅድም እንዳልኩት ነው፣ በትክክልም ይሆናል ወይ ሰው ቤት ተጠግቶ የሚኖር ሰው ይሆናል ወይ ገንዘቤን አምጣ እያለ ጠዋት ማታ የሚጨቃጨቀው ሰው ይኖራል። በጣም መድረሻ ያሳጣው ሰው በቃ ነገ ወረውርልሃለሁ ምናምን ብሎ ሁሉ ሊሆን ይችላል።
ያለውንም የደበቀውንም ነገ ከዛ ስለምወስድ ብሎ ያለውን የመጨረሻ ጥሪቱን የመጨረሻ ተስፋውንም ሰንዝሮም ሊሆን ይችላል። እና ይሄ እጅግ እጅግ ባይ
መሲ፣ አንዳንድ ኢሜሎች ጋር በተያያዘ እንደዚህ አይነት አሸንፈሃል፣ የእንደዚህ ውድድር አሸናፊ ሆናል፣ ጭራሽ የማታውቀው ውድድር ኢሜል ይደረግልሃል። ለምሳሌ የ5 ሚሊዮን ዶላር አሸናፊ ሆነሃል፣ የ500,000 ዶላር አሸናፊ ሆነሃል የሚል ነገር በኢሜል address ኣችንን በተደጋጋሚ እንደዚህ hacker ኦች ይመስሉኛል ይደርስና ከዛ በኋላ ውሸት መሆኑን እንኳን ስትረዳው የሆነ ቅር ይልሃል። የውሸት እንደሆነ መጀመሪያም እያወቅ እንኳን ተወዳድረህበት የራስን ገንዘብ አውጥተህ ይሄንን ጨዋታ ተጫውተህ አሸናፊ ነኝ ብለህ አስበህ አይደለህም ስትባል ይቅርና የውሸት እንኳን ኢሜል ደርሶ እኮ ትጓጓለህ። እንደዚህ አይነት አጋጣሚዎችም ሲፈጠሩ ማለት ነው። ሌላው የተሳሳተ ኢሜልም ጋር በተያያዘ በተለይ በተደጋጋሚ ምናልባትም አድማጮችም ደርሷቸው ሊሆን ይችላል። እኔ የምኖረው ሴኔጋል ዳካር ውስጥ ነው፣ refugee camp ውስጥ ነው የምኖረው። አንተ ያለበት ቦታ የተሻለ ስለሆነ ያለኝን ገንዘብ ወደ አንተ፣ አባቴ ያወረሰኝን ገንዘብ ወደ አንተ እንድልክልህ የባንክ አካውንትን ንገረኝ። መጀመሪያ ግን አንተ ገንዘብ ላክልኝና ከዛ በኋላ ልክልሃለሁ። እንደዚህ የሚሉ ኢሜሎች በጣም በተደጋጋሚ ይላካሉና በዚህም አጋጣሚ አድማጮችም እንዲጠነቀቁ ነው። በስ
አዎ፣ ቀድመህ እኮ ላክልኝ የሚባለው ነገር ነው እኮ። ቀድመህ መጀመሪያ ላክልኝና እኔ ልላክልህ።
ከዚህ ከሎተሪ ጋር በተያያዘ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት የነበሩት ኮሎኔል ጌታሁን ድልሳ በተሳሳተ ቁጥር ሎተሪ ደርሰዋል ተብሎ በጣም ሁሉ ተደስተው ሲጋብዙ ለካ ቁጥሩ የተሳሳተ ነው። የሚገርም በሁለተኛው ዓመቱ 90,000 ደረሳቸው። አንዳንድ እድል እንዲህ የሚፈልግህ ነገር አለ።
አሳይቶም ይነሳሃል። አንዳንዴ ደግሞ ቀድሞ ካሳየ በኋላ እነሱ ይመልስልሃል።
አዎ፣ አንዳንድ ሰው አለ በቃ ማስተዛዘኛ ብቻ የሚደርሰው፣ ማስተዛዘኛ ብቻ ይደርሰዋልና የኔ እድል እዛ ይል። አንዳንድ ሰው ለጥቂት ለአንድ ቁጥር የሚሸወዳል በተደጋጋሚ ለአንድ ቁጥር
ቢቀር ይሻላል። የልብ ትርታ በጣም
ሲጠራ ሎተሪን ይዘህ ገባ ገባ ቢንጎ ልትል መጨረሻ እንዲህ ያለ እኮ የሚመጣ ቁጥር አለ እና ቁጥሩን አይተህ በቃ መጣልኝ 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 ስትል እንደዚህ በጣም ሎተሪ እንደዚህ የሚቆርጡ አሉ ብዙ።
ወይ ገባ።
አንድ የሸዋንግዛው አጎናፍር ለአንተም በስልክ አጫውቷል አይደል? 22250 ነው የሱ ቁጥሩ። 22250 የሱ ቁጥሩ። 1 ብር ነው ያለው። ሎተሪ ሻጩ እየተከተለ እየተከተለ አንዳንድ እድል የሚፈልግ ነገር አለ። እየመለሰው ከኪሱ ኪሱ ከቶ ካሁን በኋላ ይሄን ሎተሪ ይዘህ እኔ ጋር ብመጣ በካልቾ በጥፊ መቼ ነው አባረር ምናምን ብሎት ኪሱ ከተተለት መጨረሻ አውጥቶ ወረወረው ሎተሪውን። ሄደ። ልጁም አልተከተለው። ታክሲ ውስጥ ገባ። ተፈሪ መኮንን ነው ትምህርት ቤት ልምምድ የሚሰራው። ወደ ኮተቤ ነው እሱ የሚማር የሚያድረው። 1 ብር እንዳለው 25 ሳንቲም ለታክሲ ይከፍላል። ታክሲ ከኪሱ ብሩን ሲያወጣ ሎተሪው ነው ያለው። ለካ የወረወረው ብሩን ነው።
Okay.
ብሩን ነው የወረወረው። ከዛ በእግሩ ሄደ። Training ሰራ። በጣም ተናዷል። ኮተቤ መሄድ አለበት። 25 ሳንቲ ኮተቤ ታክሲ 15 ሳንቲ ነው ደርሶ መልስ ይከፍላል። ያንን calculate አድርጎ ነው ሰኞ እንደገና ለ training የሚመለሰው። ስልክ ደውሎ ለጓደኛው ያንን ልጅ እንዳትለቀው፣ ቴኒስ ሲጫወቱ ነው መጥቶ የጀመራቸው ማለት ነው። ግደልልኝ፣ ምታልኝ ምናምን ብሎ ነገረው። ከዛ ልጁ ሲያገኘው ሮጠ። ማታ ቴሌቪዥን ላይ ቁጭ ብሎ ቴሌቪዥን እያየ ሲናገር ትዝ አለው ቁጥሩ 22 250 ደረሰው ማለት ነው። ይሄ አንዳንድ ጊዜ እድል በጣም እንትን የሚያደርግ ነገር ነው። በነገራችን ላይ ቁጥሩ 11 ነው ሲደመር።
ሁለት
22 250፣ 2 እና 2 4፣ 6፣ 5፣ የመጨረሻው 11 ነው። ሸዋንግዛው አጎናፍር የሚለውም ስምም ፊደሉ ሲቆጠር 11 ነው።
የሚለብሰው ማሊያ
11 ቁጥር ነው። በቀይ የወጣው ስድስተኛ አፍሪካ ዋንጫ ጥር 11 ነው። ከሀገር የወጣው መጋቢት 11 1962 ነው።
በጣም የሚገርም ነው። በጣም።